በዓለም አቀፍ ደረጃ በየዓመቱ ህዳር ወር ለሚካሄደው የ16ቱ ቀናት ጸረ ጾታዊ ጥቃት ዘመቻ ኢትዮጵያ አጀንዳ ያደረገችው በተፈናቃይ ጣቢያዎች ላሉ ሴቶችና ህጻናት ትኩረት መስጠት ነው። በሀገሪቱ በተለያዩ አካባቢዎች የተከሰቱ ግጭቶችን ተከትሎ ሴቶችና ህጻናት ለጾታዊ ጥቃት፣ ወንዶች ደግሞ ለአካላዊና ስነ ልቦናዊ ጥቃት ተጋላጭ እየሆኑ ነው ተብሏል። የኢትዮጵያ ሴቶች ማህበራት ቅንጅት ባዘጋጀው የምክክር መድረክ ላይ በቀረበ ጥናት ሴቶች ከመፈናቀሉ ጋር ተያይዞ ከሚያስተናግዱት የኢኮኖሚና የስነ ልቦና ጫና በላይ የሚፈጸምባቸው ጾታዊ ጥቃት ራሳቸውን እንዲያጠፉ ግፊት እየፈጠረ ነው።
በካምፖች አካባቢ ያለው ጥቃት እንደሌላው አይደለም። በእንጨት ፍለጋ፣ ውሃ ፍለጋም ሊንቀሳቀሱ ይችላሉ። እዛ አካባቢ በጉዟቸው የሚደርስባቸው ጥቃቶች አሉ። እንዲሁም ደግሞ በፊት የነበራቸው ጥበቃ አይደረግላቸውም። ከባለቤቶቻቸው ከልጆቻቸው የተለዩበት ሁኔታ ስላለ ሴቶችና ህጻናት ሊጠቁ የተመቻቸ ሁኔታ የሚፈጥር ስለሆነ ይሄ ከሌላ ጾታዊ ጥቃት ከሌላ በ normal በአካሄድ ከሚፈጠረው የተለየ ያደርገዋል ማለት ነው።
ከቤንሻንጉል ጉሙዝ ክልል መተከል ዞን ምዥጎለካ የሴቶች ልማት ማህበር የመጣችው ህድራ ወርቁም በዳንጉራና ጃዊ አካባቢ በተፈጠረው አለመረጋጋት ሴቶችና ህጻናት በካምፕ ውስጥ ስለሚደርስባቸው ድርብርብ ጥቃት ትገልጻለች።
እንደኛ አካባቢ እንግዲህ እያየናቸው ያሉ ጥቃቶች ሴቶችና ህጻናት ላይ በተለይም በተፈናቃይ ካምፕ ያስገድዶ መደፈር አለ፣ የለውጥ ጋብቻ አለ። ለዚህ ደግሞ ከለላ የሚሆንላቸው ቢያንስ አብሮ ያለ ቤተሰብና አባትና ወንድም ከለላ ቢሆኑ ለህግ ጥቆማ ያደርጉ ጥሩ ነበር። ግን ያ ባለው በነበረው ጎጂ ልማዳዊ ድርጊት ምክንያት አንድ ሴት ጥቃት ሲደርስባት ለለውጥ ነው እንጂ የምትሰጠው፣ ቅያር ለማምጣት ነው እንጂ የሚደራደረው፣ ለእሷ እህቴ ተደፍራለች ብሎ እየቆመላት አይደለም።
በማቆያ ጣቢያዎቹ በመጸዳጃና መታጠቢያ ቦታዎች አለመከለልና አለመሸፈን ሴቶችና ህጻናት ለጾታዊ ጥቃት እንደሚጋለጡም በጥናቱ ተመላክቷል። ጥቃቱ መጠለያ ጣቢያዎች ድረስ ተከትሎ የሄደው ጉዳዩ በመንግስት ትኩረት ውስጥ ስላልሆነ እንደሆነም ተገልጿል።
በካምፕ ውስጥ ያሉ ሴቶች፣ ካምፕ ውስጥ ያሉ ህጻናት ጾታዊ ጥቃትን በተመለከተ ልዩ በተለየ መንገድ እየታየ ስላልሆነ ዛሬም እንግዲህ እዚህ የተሰበሰብነው በዚህ ላይ ስራ እንዲሰራ አስፈላጊ ነው ብለን ነው። ምግብ ብቻ ማደል፣ የውሃ አቅርቦት ማድረግ አስፈላጊ ነገር ሆኖ እያለ ጾታዊ ጥቃት ለብቻው አስፈላጊ ነገር መሆኑ መንግስትም የሚመለከታቸው እንዲያስቡበት ነው።
በሰላም ሚኒስቴር የወንጀል ክትትልና ቁጥጥር ዳይሬክተር አቶ መንግስቱ አበራም ጉዳዩ በልዩ ሁኔታ እንዳልታየ ይናገራሉ።
አሁን ዛሬ የተነሳው gender violence issue ላይ በልዩ ሁኔታ የሚሰራ department እኛ ጋር የለም። ይሄንን እንደ አንድ ግብዓት ወስደን ሰዎች ሲፈናቀሉ ተከትሎ የሚመጡ የተለያዩ ጥቃቶች ካሉ እነሱ እንዴት ነው handle የሚደረጉት? የአካባቢው አስፈጻሚ አካላት እንዴት ነው ነገሮችን እያየ ያለው? በቀጣይ ሌላ ጉዳት እንዳይደርስባቸው የመጠበቅ መብታቸው እንዲረጋገጥ አጥብቆ ይሰራል ማለት ነው።
በሴቶችና ህጻናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ችግሩን ለመቅረፍ በመናበብና በትብብር መስራት እንዳለባቸውም ተመላክቷል።